ስለሚወስዱት ነው። ደከመኝ።
ኤሌክትሪክ።
ሰላም ቤተሰቦችዬ፣ እንዴት ናችሁልኝ? እንግዲህ ያው በቆሏችን አገልግሎቱን ስለጨረሰ ደርሷል። Already እንቆርጠዋለን ማለት ነው። ተከታተሉኝ። ለሌላ አትክልቶች ደግሞ መሬታችን እናዘጋጃለን። ተከተሉ። ያው እየደረቀም ስለሆነ ከዚህ በኋላ መሬታችንን ለሌላ ነገር ብናዘጋጀው ነው የሚሻለው። ያያችሁን እሺ ቤተሰቦችዬ፣ እንግዲህ በዚህ በኩል ያለውን እንደምታዩት ጨርሰናል። ቀጣይ የሚቀረን በዛኛው ያለውን ደግሞ ያለውን እንተዋለን። ለምን እዚህ ጋር በጣም ብዙ ዛሬ ስለቆረጥን ያለውን እንተዋለን፣ የሌለውን እንቆርጣለን ማለት ነው። አብራችሁን ቆዩ። እዚህ ጋር ደግሞ ኤሌክትሪክ አለ። ያለው ይቆይ አይደል?
የሌለውን አንሱ።
እንዳታስነዝረ።
እንትና ኤሌክትሪክ። ይሄኛው part እንዴት እንደሚያምር፣ ጀመር ስለጀመርኩ እንዴት እንደሚያምር ሸፈጣ ነው። ኤሌክትሪክ።
ይህ እንግዲህ ሰሞኑን ያው ስለቆረጥናቸው እነዚህ ወገዱ በሚለው ነው አልቋል። ይሄ already ያላቸው እንደዚህ እነዚህ ቀመጡ፣ እነዚህ በአንድ ቀን ሁሉንም ከምፈጃቸው ይቀመጡና አያምርም? መፍራት ራሱ ወይ ቆረጥ ይቻላል አለ።
በቃ ይበላል።
ዙም አድርጊ። እዩ ተመልካቾች፣ ይሄ እንግዲህ በግቢያችን ውስጥ ያረስኩት የቆፈርኩት የእርሻ ቦታዬ ነው። ይሄን ደግሞ ለምን እንደቆፈርኩና ለምን እንዳረስኩኝ እነግራችኋለሁኝ መጨረሻ ላይ፣ ወዴት እንዴት ወደ እርሻ እንደገባው እነግራችኋለሁ። ሸንኮሬ ነው ላጎዳው ሸንኮሬ ራሱ
አቀጨጨው።
እንትን አለ ስላለተኛበትና አዎ።
ጋረደው።
ስለዚህ ይወገድ፣ በቃ ይበቃዋል። ከግቢ አርሶ እንዳመብላት ግን የሚያስደስት ነገር የሚያምር።
በስመ አብ ያበደ ነው።
ማሪ ምን ትመስላችኋለች?
ምን ጥያቄ አለው? እስከ ዛሬም እንዳውም ቀለድን አለመጠቀማችን።
ግቢ ላለው
አንዴ በኮቪድ ምንድን ነው የተከልነው? ጎመን ነው።
በኮቪድ ጎመን ነበር።
ጎመን፣ ቆስጣ ምናምን ምናምን ተክለን ነበር። በዛ ዘመን ብቻ እንዴ በልተናል። ከዛ በተረፈ ሰነፎች ነን በጣም። ዛሬ ላይ ግን አየነው ጥቅሙ ያለ አንዳች ወጪ።
አሁን ደግሞ ቀጣይ የምተክላቸው አትክልቶች አሉ። እንግዲህ ያው እንደምታውቁት ያው ሌላም ግብርና ያለ ሰው ነኝ፣ ዶሮ ማረባ ሰው ነኝና ዶሮቼ ግን በጣም ስለሚያስቸግሩ እነሱን ወረድ እያስወጣኋቸውም ስለሆነ እነሱን አስወግጄ መሬቴን ደግሞ clean አድርጌ ሌላ አትክልቶችን አሳያችኋለሁኝ በሂደት። ብቻ እናንተ ማድረግ የሚጠበቅባችሁ like፣ share፣ subscribe እያደረጋችሁ አይዞሽ በርቺ ማለት ነው። ሌላ ምንም አያስፈልግም።
ይህ ሸንኮራ ባይዘወኝ ማለት ነው። ቆይ ነይማ የምታዩት መጨረሻ ላይ ታያችኋለሁ በደንብ ይህን ቆራርጬ ስጨርስ። ከተከልኩት ወደ 6-7 ወር ሆኖታል እና በቆሎ ስለተኛበት ነው መሰለኝ ብዙም እድገቱ የለውም። ሸንኮራም ትበላላችሁ ገና ለማለት ነው።
እነዚህ ቀጭጫ እዚህ ስለሆነ አይ ሌሎች ይዞት ሄደ።
ወይስ ይብቃል ለዛሬ?
አይ ይብቃ፣ አይ በቃ ይሻላል።
ይብቃ። አዎ ለምን ብዙ ነው እዛ ጋር የሚቆረጥ ነውና እነዚህ ብቻ ልቆራርጥ።
የቀጫጫውን አውጭና
ይኑራቸው ይኑራቸው ራሱ check አላደረኩም። ዝም ብዬ ቆረጥኳቸው።
አለው የተወሰነ ትንንሽ
በቃ እንደተለመደው ለጎረቤት እንሰጣለን። እንደ ጉድ ነው የበላነው
እንዴ ተጨፈጨፈ እንጂ በቆሎ በላለ ጉድ በአሁኑ አንድ ከውጭ ሳንገዛ።
ነይማ ማሚ እዚህ ጋር የተከልኩት ሸንኮራ እዚህ ጋር አንዱ አልጸደቀም። አይሹ እዚህ ጋርም ነበረ፣ ይኸውልህ እዚህ ጋር ነበረ። Already ደርቋል። ይሄኛው ይኸው ምንም የመያዝን ፕላን የለውም።
በሰበሰ
ትወገዳለህ ማለት ነው። እዚህ ጋር እዛ ጋር ወይኔ እዛ ጋር ያለው ሸንኮራ የደረቀ አዎ እዛ ጋር ሸንኮራ ነበረ እኮ በዛኛው በኩል ነበረ።
ነበረሽ?
አያችሁ እየደረቀ እየደረቀ ነበር። ይህ ሁሉ ደግሞ ወደ ውጭ መውጣት አለብኝ። የቀረኝን እዩት። የቀሩት እንግዲህ እነዚህ ናቸው። ጨርሻለሁ። ጨፍጭፌ የጨረስኳቸው። ያው እንግዲህ እርሻ ልገባበት የቻልኩበት ምክንያት ሁላችሁም እንደምታውቁት ተመርቄያለሁኝ፣ ግን በሰዓቱ ስራ አላገኘውም ነበር እና ቤት ስውል ሲጨንቀኝ፣ ያው ሁላችሁም ታውቁታላችሁ ይህን ስሜትና የደረሰባችሁ ታውቁታላችሁ። ምን ላድርግ በሚለው ሀሳብ ተነሳስቼ ነው እና እዚህ ጋር የምታዩትን ለማድረግ የጀመርኩትኝ። እግዚአብሔር ይመስገን ያው ትልቅ ነገርም ባይሆን እኔ በጊዜው ጭንቅላት የማሳርፍበት ነገር አግኝቼ ነበር እና ሁላችሁም ሞክሩት። እንዲህ የተለያየ ነገር እየሞካከራችሁ ራሳችሁን ከጭንቀት ማውጣት ትችላላችሁ። አሁን እዚህ ጋር የማደርገው ከብት ያላቸውን ሰዎች መጥተው ስለሚወስዱት ነው። ደከመኝ። ቀረን እንደዚህ እያደረግን እያወጣን እንጨርሳለን። ከብት ያላቸው ሰዎች ስለሚወስዱት አሁን አውጥቼ ልጠብቃቸው ብዬ ነው። በቃ እኔ እንደዚህ እያወጣሁ ጨርሳለሁ። እዚህ ጋር እንግዲህ አጸዳድቼ ተመልሻለሁ። እንደምታዩት አጸዳድቼዋለሁኝ። ተራው የዶሮቼ ይሆናል። የዶሮቼ ደግሞ በተራቸው እየቆፈሩ ይገኛሉ። እና ምን ልላችሁ ፈልጌ ነው መሰላችሁ ቤተሰቦች፣ ይሄ እዚህ ጋር ያለው ይኸው ገና ይቀረዋል እና ለዛም ነው ያስቀረ ነው፣ የተወሰነ ይቀራል። በዚህ በኩል ያለው ይኸው ተራው የዶሮቼ ነው። በቃ እንዳለ የኛ ነው ብለዋል። እዚህ ጋርም ስጋ መጥበሻ አለን። የሚገርማችሁ ግን ስጋ መጥበሻዬን ሊያደርቅብኝ ነበረ ታውቃላችሁ። በቆሎ አፍኖ ያዘው መሰለኝ ሊደርቅብኝ ነበረ። እዚህ ጋር ደግሞ እንደምታዩት ኮሰረት አለን። እዚህ ጋር ደግሞ ሸንኮራዎች አሉ።
ሸንኮራዎች እንደምታዩቸው ገና ናቸው። ከበቆሎ እኩል ነበር የተከልኳቸው፣ ግን ቀድሞ በቆሎ ነው የደረሰው። ሸንኮራ ሳስበው ቶሎ የሚደርስም አልመሰለኝም። እንግዲህ የምታውቁ ካላችሁ በስንት ወር እንደሚደርስ እስኪ ንገሩኝ። በዛው የሚገርማችሁ ሶስት እግር ነው፣ ግን ይኸውላችሁ አንዱ እግር ብቻ በጣም ብዙ ነው የሚይዘው። እዩ እዩ እዩ፣ በጣም ብዙ ነው። አንድ ሲደርስ ደግሞ ምጋብዛችሁ ይሆናል። ከእርሻ ቦታ ላይ የሰበሰብናቸው ቅድም፣ አሁን ይሄ ደረቅ ስለሆነ already ደርቋል። ስለዚህ ለንፍሮ መልክ ነው የምንጠቀማቸውና እስኪ ደግሞ ፈልፍለን ንፍሮ እንበላለን ማለት ነው። አንገት ሁላለው አንዳንዱ በቆሎ ቆንጆ ነው። So ይህን ፈልፍለን ደግሞ ማታ እራት ከበላን በኋላ እንደበርበታለን። ሁሉም ሰው ከስራ ከመጣ ይኸው እንግዲህ እንደምታዩት እዚህ ጋር ተፈልፍሏል። ፈልፍየዋለሁ። ይህን ጥብ አደረግና ደግሞ ጥደዋለሁ ማለት ነው። ይህን ይመስላል። ይኸው ቤተሰቦች፣ ቀን ያሳየኋችሁ ንፍሮ እንግዲህ ደርሷል። ይሄን ይመስላል። ከቦሎቄ ጋር የተቀቀለው ለመብላት ዝግጁ እና የዶሮን ቪዲዮ ደግሞ ማየት ለምትፈልጉ እዚህኛው ቪዲዮ ላይ ታገኙታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው፣ ሰላም ሁኑልኝ።